ከጤና ተቋማት ውጭ ሞት ሲከሰት የሟች ቤተሰቦች ወዲያውኑ በአካባቢው ላለ የጤና ተቋም በማሳወቅ ከአስክሬኑ የኮቪድ-19 የላቦራቶሪ ናሙና እንዲወሰድ ማድረግ አለባቸው። አስክሬን በሚያስተካክሉበት፣ በሚገንዙበትና በቀብር ስነ ስርዓት ወቅት፣ አንደኛ፣ አስክሬን በማስተካከል ጊዜ የሚገንዙ ሰዎች የእጅ ጓንት፣ የአፍና አፍንጫ መሸፈኛ፣ የፕላስቲክ የተሰራ ጋዋን፣ የአይን መከላከያ መነጽር ማድረግ ይኖርባቸዋል። ሁለተኛ፣ በመገነዝ ስራ ላይ የሳልና ትኩሳት ምልክት ወይም የኮቪድ-19 ምልክት ያለባቸው እንዲሁም ተጓዳኝ የጤና ችግር ወይም ህመሞች ያለባቸው ሰዎች ሊሳተፉ አይገባም። ሶስተኛ፣ ጓንት ለብሰው እየገነዙ በጓንታቸው ሌሎች የቤት ውስጥ ቁሳቁሶችን መንካት ወይም አስክሬኑን ከቦታ ቦታ ማንቀሳቀስ አይገባም። አራተኛ፣ የአስክሬን የማስተካከልና የመገነዝ ስርዓት ከላይ የተዘረዘሩትን በሚያሟላ መልኩ ከ3 ባልበለጡ ሰዎች ብቻ ሊከናወን ይገባል። አምስተኛ፣ አስክሬኑን ወደ ማጓጓዣ የሚጭን፣ የሚያወርድ ወይም ተሸክሞ ወደ ቀብር የሚወስድ ማንኛውም ሰው አፍና አፍንጫውን የመሸፈን እንዲሁም የእጅ ጓንት ማድረግ አለበት። በመጨረሻም የተጠቀሙበትን የግል መከላከያ መሳሪያዎች የእጅ ጓንት፣ የአፍና አፍንጫ መሸፈኛ፣ ከፕላስቲክ የተሰራ ጋዋን የመሳሰሉትን በአግባቡ ክዳን ባለው የቆሻሻ ማጠራቀሚያ ዕቃ ያስወግዱ ወይም በተዘጋጀ ጉድጓድ ይቅበሩ። እጅዎን በውሃና በሳሙና ይታጠቡ። በቀብር ስነ ስርዓት ወቅት መደረግ ያለባቸው ጥንቃቄዎች፦ በማንኛውም ጊዜ ሁሉም ሰው 2 የአዋቂ እርምጃ ወይም 2 ሜትር ርቀትን ይጠብቅ። የአፍና አፍንጫ መሸፈኛ ሁልጊዜ ይጠቀሙ። እጅዎን በሳሙናና በውሃ ይታጠቡ ወይም በእጅ ማጽጃ ሳኒታይዘር ያጽዱ። አስክሬኑንም ሆነ ሳጥኑን መንካት ወይም መሳም ፈጽሞ ክልክል ነው። የሟች ቤተሰብ አስክሬኑን በተቻለ መጠን በሞተበት አካባቢ መቅበር ይኖርባቸዋል። ሆኖም አስክሬን ለመቅበር ወደ ሌላ ቦታ ማጓጓዝ ግዴታ በሆነ ጊዜ ከፍተኛ ጥንቃቄ በማድረግ ማጓጓዝ ይገባል። የሟች ቤተሰቦች ከሟች ጋር ንክኪ የነበራቸውን ዕቃዎች አስክሬን የተጓጓዘበት ተሽከርካሪውን ጨምሮ አንድ እጅ በረኪና በ9 እጅ ውሃ በተዘጋጀ የበረኪና ውህድ ማጽዳት። አስክሬኑ የላቦራቶሪ ምርመራ ከተወሰደ በኋላ በ24 ሰዓት ውስጥ የቀብር ስነ ስርዓት መፈጸም አለበት። ማሳሰቢያ፣ የቀብር ስነ ስርዓት በአጠቃላይ ከ50 ሰው በታች ሆኖ መከናወን አለበት። ይህም ማለት አስክሬን የመጫንና የማውረድ ስራ የሚሰሩ ሰዎችንና የቀብር ጉድጓድ የሚያዘጋጁ ሰዎችን ጨምሮ ነው። ያስተውሉ። ማንኛውም በቀብር ቦታ ላይ የተገኘ ሰው ስርዓቱ ሲጠናቀቅ እጅን በውሃና በሳሙና